በዓለም ላይ የተለየ የዘመን አቆጣጠርና ፊደል ካሏቸው ሀገሮች መካከል ኢትዮጵያ አንዷ መሆኗ ይታወቃል። ኢትዮጵያውያን ከሌሎች በተለየ አዲስ ዓመታቸውን በወረሃ መስከረም የሚጀምሩ ሲሆን፣ የኢትዮጵያ ዘመን አቆጣጠር የግሪጎሪያን የዘመን አቆጣጠር ከሚጠቀሙ ሀገራት ጋር ከመስከረም እስከ ጥር ወራት በ7 እንዲሁም ከየካቲት እስከ ነሐሴ በ8 ዓመት ይለያያል። የዘመን መባቻው መስከረም የሆነበት ስነ ፈለካዊና ተፈጥሯዊ ምክንያት እንዳለው መጋቢ ሐዲስ ዶክተር ሮዳስ ታደሰ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ ተናግረዋል። የኢትዮጵያ የዘመን ቀመር በሚገባ በማስተዋወቅ የመላ አፍሪካውያን እሴት ማድረግ እንደሚገባም ነው የተናገሩት።
ብናውቅበት ኖሮ የአፍሪካውያንም ማድረግ ይገባን ነበረ። ሲሆን ሲሆን ከራሳችን አልፎ የአፍሪካውያን ዓመት ወደ ማድረግ ደረጃ መሸጋገር ይገባናል። ምክንያቱም ሁሉም የነበራቸውን የዘመን ቀመር ለቀው ወደ ግሪጎሪያን ገብተዋል። እንግዲህ ጎርጎሪዎስ ሮማዊ ነው እንጂ አፍሪካዊ አይደለም። የጨመረውም የራሳቸውን ነው ያስተካከለው። ኢትዮጵያ ብቻ ናት በቅኝ ግዛት ያልተያዘች ብቸኛ ሀገር በመሆኗ ይህን 11 ዕለት ሌሎቹ "Give us back our 11 days፣ 11 ዕለታችን ይመለስልን" ብለው ተቃውሞ እስከ መውጣት ድረስ ደርሰዋል። ኢትዮጵያ ግን ይህን ነገር ጠብቃ የያዘች ሀገር ናት። ስለዚህ ለአፍሪካ ፈርጥ ሆና ማብራት የሚገባት በመሆኗ የዘመን ቀመሯን ለአፍሪካውያን ጭምር አስተዋውቃ የአፍሪካውያን ዓመት ሁሉ ማድረግ የነበረባት ጊዜ ነው ብዬ አስባለሁ።
የኢትዮጵያን የዘመን አቆጣጠር በአህጉርና በዓለም አቀፍ ደረጃ ማስተዋወቅ ቢገባም በዚህ በኩል በሚፈለገው ደረጃ ተሰርተዋል የሚል እምነት እንደሌላቸውም ነው መጋቤ ሐዲስ ዶክተር ሮዳስ ታደሰ የተናገሩት። የዘመን ቀመሩ ስርዓተ ትምህርት ውስጥ ተካቶ ተማሪዎች ከልጅነታቸው አንስቶ እንዲያውቁት አለመደረጉና የጥንት ኢትዮጵያውያን ስነ ፈለክ ሳይንስ በትምህርት ቤት ባለመሰጠቱ ትውልዱ ከዘመን ቀመሩ ጋር አልተዋወቀም ብለዋል። መገናኛ ብዙኃንና የሚመለከታቸው አካላት የዘመን አቆጣጠሩን በማስተዋወቅ በኩል የድርሻቸውን መወጣት እንዳለባቸውም ተናግረዋል። የዘመን አቆጣጠሩን በስርዓተ ትምህርት በማካተትና በሚገባ በማስተዋወቅ መላ አፍሪካውያን እንዲገለገሉበት ጭምር መስራት እንደሚገባም ነው የገለጹት።
በትምህርት ካሪኩለሙ ተቀርጾ ሊሰራ ይችላል። በአፍሪካ ዩኒየን አካባቢ ባለው ግንኙነት ዘመን አቆጣጠራችንን ማስተዋወቅ አለብን። ቲሸርቶች ላይ፣ ከነቲራዎች ላይ ይህን የዘመን ቀመር ካሌንደሩን ብናደርግ፣ promote ብናደርግ፣ ለአፍሪካውያኖች ወንድሞቻችንን ወደ እህቶቻችን ወደዚህ ብንጋብዝ፣ በተለይ ከጳጉሜን 1 እስከ ጳጉሜን 5 የአፍሪካውያን የጳጉሜን ነው ብለን ራሱ ሰጥተናቸው አፍሪካውያን ሁሉ ወደ ኢትዮጵያ እየመጡ የሚያዩበትን ነገር ብንፈጥር ጥሩ ነገር ይሆናል ብዬ አስባለሁ እና በዚህ ደረጃ ካሌንደራችንን በስፋት ማስተዋወቅ ይገባናል የሚል እምነት አለኝ።